ከዚህ ቀደም ቢያንስ አንድ ጊዜም ቢሆን የዓለምን ቋንቋና ባህል እንዲደበላለቅ ዋነኛ ምክንያት ስለሆነው ስለ ባቢሎን ግንብ ሰምታችሁ ሊሆን ይችላል። በዛሬው ቪዲዮ ስለዚህ በዓለም ታሪክ ውስጥ እስከዛሬ የቆየ ጥላውን ስላሳረፈው አስገራሚው የባቢሎን ግንብና ከግንቡ መሰራት ጋር ተያይዘው ስለተፈጠሩት ማለቂያ የሌላቸው መዘዞች አጠር ባለ መልኩ የማስቃኛችሁ ይሆናል። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ውድ የቻናሌ ቤተሰቦች፣ እንደተለመደው ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በትህትና ጠይቃለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ይህንን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 11 ላይ የሚገኘው ሐሳብ የሚነግረን አንድ ግልጽ የሆነ ጉዳይን ነው። እርሱም የሰው ልጆች በምድር ላይ በነበሩበት ዘመን፣ ማለትም የሰናዖር ግንብ ከመሰራቱ በፊት እስካለው ጊዜ ድረስ አንድ አይነት ቋንቋ እንደነበራቸው፣ ሁሉም የሚነጋገሩበት ቋንቋ ተመሳሳይ እንደነበር ነው። ነገር ግን የአዳም ዘሮች ቦታ ተከፋፍለው ወደ የስፍራቸው ከሄዱ በኋላ ግማሾቹ የአዳም ዘሮች ሰናዖር የተባለ ቦታ ላይ ደርሰው ሰፈሩ። በዛም ቦታው ምቹ መሆኑን ሲረዱ ለራሳቸው ከተማ ለመስራትና ለስማቸው መጠሪያም ይሆን ዘንድ ትልቅ ግንብን ለመስራት ተስማምተው ከወሰኑ በኋላ ግንቡን መስራት መጀመራቸውንና በኋላ ላይ ከፍታው እየጨመረ ሲመጣ ይበልጥ ወደ ሰማይ ለመድረስ በማሰብ ግንባታቸውን ቀጥለዋል። እግዚአብሔርም ሐሳባቸውን በመረዳት ቋንቋቸውን ደበላልቆባቸዋል። ከላይ የጠቀስኩት የመጽሐፍ ቅዱስ ክፍል የሚነግረን ይህንን ነው። እንግዲህ በመጽሐፉ መሠረት ሴም፣ ካም እና ያፌት የተባሉ የኖህ ልጆች የልጅ ልጆችን ወለዱ። በምድር ላይ ሰዎች ከንፍር ውሃ በኋላ እየበዙ መጡ። የሚናገሩትም አንድ ቋንቋና አንድ ንግግር ነበር። ከብዛታቸውም የተነሳ ከነበሩበት አገር ተነስተው ሲጓዙ በሰናዖር አገር በጣም ሰፊ ሜዳ አገኙ። ይህም ሜዳ በጣም ስለተስማማቸው በዚያ ለመኖር ወሰኑ። በዚህም ቦታ ላይ ለራሳቸው መጠሪያ ይሆን ዘንድ ከተማን ለመስራት ተስማሙ። ከዚያም በእሳት ጡቦችን እየተኮሱ ትልልቅ ቤቶችንና ከተማን መስራት ጀመሩ። በኋላም ስማቸውን ለማስጠራት ወደ ሰማይ የሚደርስ ግንብ መስራት ጀመሩ። በሂደት ግን ሐሳባቸውን ቀይረው ከምድር ከፍ ብለው ወደ ሰማይ ለመድረስ በማሰብ ታላቅ ግንብ መገንባት ጀመሩ። ይህም ሐሳብ ለፈጣሪ ያልተመቸ ነበር። በዚህ ሁሉ ነገር ላይ የእግዚአብሔርን ፍቃድ ስላልጠየቁ ይልቁኑ የሚሰሩትን ክፉ ሥራ ሁሉ ስላወቀ ቋንቋቸውን ደበላለቀባቸው። በዚህም በሰዎች መካከል አለመግባባት ስለተፈጠረ ግንቡን መስራት ትተው ወደ ተለያየ የምድር ክፍል ተሰደዱ፣ ተበተኑ። እስከዚያ ጊዜ ድረስ ቋንቋቸው አንድ ነበር። የጀመሩትንም ሳይጨርሱ ከተማዋን ለቀው በየፊናቸው ተሰደዱ። የዚያችም የጀመሯት ከተማ ስም ባቢሎን ተብላ ተጠራች። ባቢሎን ከዛ በፊት አትታወቅም ነበር። በመጽሐፍ ቅዱስ ውስጥ ባቢሎን በርኩሰት ስራዋ የምትጠቀስ ከተማ ናት። የባቤልም ስልጣኔ የመጣው ከዛ በኋላ ነው። በዚህ የኃጢአት ከተማ ውስጥ የሚኖሩ ሰዎች እጅግ የከፋ የኃጢአት ባርነት ውስጥ የወደቁ ነበሩ። ይሄ የመጣው ከባቢሎን ግንብ ታሪክ በኋላ ነው። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 11 ላይ እንደተገለጸው የባቢሎን ግንብ ሰማይ ለመድረስ አስበው የተባበሩት የሰው ልጆች የሰሩት ግንብ ነበር። ያ ዕቅድ እንዳይከናወንላቸው ለመከልከል እግዚአብሔር እያንዳንዱ በተለየ ቋንቋ እንዲናገርበት ልሳናቸውን አደባለቀ። መግባባት አልተቻላቸውምና ስራውን ለማቆም ተገደዋል። ከዚህ በኋላ ሕዝቦቹ ወደ ልዩ ልዩ የመሬት ክፍሎች ተበታትነዋል። ይህ ታሪክ ብዙ የተለያዩ ዘሮችና ቋንቋዎች መፈጠራቸውን ለመግለጽም ያገለግላል። የሰው ልጆች ሁሉ አንድ ኅብረት ሆነው የሰፈሩባት አገር ሰናዖር ለኤፍራጥስ ወንዝ ቅርብ ነበረች። ባቢሎን ማለት በጥንታዊ መተርጉማን መሠረት የአማልክት በር እንደማለት ነው። በዕብራይስጥ ትርጉም መሠረት ደግሞ መደባለቅ እንደማለት ነው። የሰው ልጅ ከውድቀቱ በፊት ይናገር የነበረው ቋንቋ ተመሳሳይና አንድ አይነት ነበር። እሱም የአዳም ቋንቋ ይባል ነበር። የሰው ልጆች ቋንቋ ከተደባለቀ በኋላ ሰዎች በተዋለዱ ቁጥር በዛው ልክ የቋንቋውን ብዛት እየጨመረ የተለያየ ባህል እና አኗኗር ያላቸው ማህበረሰቦች ሊፈጠሩ ችለዋል።
ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደውል ምልክቷን on ላይ በማድረግ አዳዲስ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።